አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እንዴት ናችሁ? ዛሬ እዚህ ቀለል ያለች የቁርስ አሰራር ይዤላችሁ መጥቻለሁኝ። የሚያስፈልገን እዚህ ጋር ቲማቲም፣ የተከተፈ ቲማቲም፣ ሽንኩርትና ነጭ ሽንኩርትም እንትን የከተፍኩት በእጄ ነው። እዚህ ጋር እንቁላል ያስፈልገናል ማለት ነው። ወደ አሰራሩ በጣም ቀላል። እዚህ ጋር የምሰራበት እቃ አዘጋጅቻለሁኝ። የከተፍኩትን ሽንኩርት አደርጋለሁኝ እና ትንሽ ጠበስ ጠበስ አድርገዋለሁ። እንደዚህ ሽንኩርታችንን ጠበስ ጠበስ ካደረኩት በኋላ ትንሽ ዘይት አድርጋለሁ። ዘይት አላበዛም፣ ትንሽ። እንደዚህ ካደረኩ በኋላ ነጭ ሽንኩርቱን በእጄ ነው የከተፍኩት። ነጭ ሽንኩርቱን ጎረድ ጎረድ አድርጌ ነው የከተፍኩት። በጣም አድቅቄ አይደለም ማለት ነው። እንደዚህ አድርጌ በደንብ እንደዚህ ካደረኩ በኋላ ይሄንን ቲማቲሜን ጨምራለሁ። በጣም ቀላል አሰራር ነው። እንደዚህ ማለት ነው። ቲማቲሜን እንደዚህ እያደረኩ በደንብ አድርጌ አበስለዋለሁ ማለት ነው። ቲማቲሙን በደንብ መብሰል አለበት፣ ጥፍት ማለት አለበት፣ ፍጥጥ ፍጥጥ እንዳይል። እዚህ ጋር ትንሽ ጨው አድርጌ ያለው ያው እንደዚህ እየበሰለልን ነው። በዚህ መልኩ አዘጋጅቻለሁ። በጣም ቆንጆ ሆኖልናል። እዚህ ካደረኩ በኋላ እዚህ ጋር እንቁላሌን አዘጋጅቻለሁ ማለት ነው። እዚህ ጋር ያዘጋጀሁትን እንቁላል እንደዚህ ብስሚላ እዚህ አደርገዋለሁ። እዚህ አድርጌ አላማስልም። እዚህ ቦታውን ብቻ አስተካክለዋለሁ እንጂ አላማስልም። እዚህ ቦታውን ማለት ነው ትንሽ በቃ እንደዚህ አድርጌ ከርነዋለሁ። በዚህ መልኩ በስሎልናል። ማሻአላህ በደንብ ነው የበሰለው እንቁላሉ። አያችሁት? ማሻአላህ እንደዚህ ከላይ ኩዝበራ አደርግበታለሁ ማለት ነው። እንደዚህ አድርጌ ማሻአላህ በጣም ቆንጆ ቁርስ በጣም ቆንጆ ነው። አያችሁት? በደንብ ሆኖ ነው የበሰለው። በቃ በ5 ደቂቃ ብቻ ይህን የመሰለ ቁርስ መስራት ትችላላችሁ። በደንብ ነው የበሰለው። ከላይ ጅብን አድርጌበት ነው ይሄንኛው ማለት ነው። ይህን ይመስላል።